ማህበረሰቡ ላይ የሚስተዋለውን ብልሹ ስነ ምግባር አብዛኛው ሰው ላይ ያንዣበበውን አደገኛ ወረርሽኝና ችግሮችን ለመቅረፍ ከነብዩ የተለገሰ ምርጥ ምክርና ጥቆማ ነው። ምቀኝነት አላሁ ሱብሓነሁ ወተዓላ አንድ ሰው ላይ የዋለለትን መልካም ጸጋ መጥላትና ከሰውየው ላይ እንዲወገድ መመኘት ሲሆን መነሻው ደግሞ ቀልብ ነው። ሆኖም ወደ ውጫዊ ክፋቶች ይሸጋገራል። ስለሆነም ምቀኝነት የሚያሸንፈው ግለሰብ ሌሎች ሰዎች ላይ ወሰን መተላለፍ፣ በደል፣ አደጋና የተመቃኘው ሰው ላይ ክፋት እንዲያደርስ ይጋብዛል። ኢብኑል ቀይም ረሒመሁላህ እንዲህ ብለዋል። ምቀኛ የሚመቃኘውን አካል ከመጥላቱ የተነሳ ለመጣላት በተቻለው አቅም እርሱ ላይ ችግርን ለማድረስ የሚገፋፋው ሲሆን ስለሱ በላጭነትና የእውቀት ደረጃ ጠንቅቆ ያውቃል። ስለሆነም ነው መልካምነቱና በላጭነቱ ለምቀኛነት የጋበዘው። ስለዚህም ምቀኛ ሰው የአላሁ ስብሓነሁ ወተዓላ ጸጋዎችና ልገሳዎች ጠላት ነው ተብሏል። ዲናችን ምቀኝነትን ከመከልከሉ ጎን ለጎን መፍትሄዎችንም አስቀምጧል። ከነዚህ መፍትሄዎች መካከል ከምቀኞች ተንኮል በአላሁ ስብሓነሁ ወተዓላ ጥበቃን እንድንሻ እርሱ አዞናል።
ومن شر حاسد إذا حسد.
ከምቀኛም ክፋት በተመቀኘ ጊዜ በአላህ እጠበቃለሁ በል። በሲሳይና በንብረት አንዱን ከሌላው አላህ ሲያበላልጥ የአላህ ውሳኔ ነውና ይህን አምኖና ሳይከፋ ወዶ መቀበል ከኢማን ማዕዘን አንዱ ተደርጓል። አላሁ ስብሓነሁ ወተዓላ እንዲህ ይላል።
نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا.
እኛ በቅርቢቱ ህይወት ኑሯቸውን በመካከላቸው አከፋፍለናል። ከፊላቸውም ከፊሉን ሰራተኛ አድርጎ ይይዝ ዘንድ ከፊላ ከከፊሉ በላይ በደረጃዎች በሀብት አበላለጥን። በተጨማሪም አላሁ ስብሓነሁ ወተዓላ ምዕመናን እርስ በርሳቸው ስጦታን እንዲለዋወጡ፣ እንዲተዛዘኑ፣ ከራስ ወንድምን ማስቀደምና መለገስን አነሳስቷል። ይህ ድርጊት ደግሞ ምቀኝነት ከልብ ከስሩ ነቅሎ የሚያወጣ ፈውስ ነው። የምቀኝነት መነሻው ከስግብግብነትና ራስን ከመውደድ የሚመነጭ ነው። አላህ አዘወጀል በባሮቹ መካከል ርዝቅን ሲያከፋፍል ጥበብ ያለው ሲሆን ምቀኛ የሆነ ሰው በዚህ ላይ ያለውን ደካማ እምነት አጉልቶ የሚያሳይ ነው። አንድ ሙስሊም ወንድሙን ሲመቃኝ ካስተዋለ ወንድሙ ሲታማ፣ ሲበደል ሊወድ አይገባውም። እንዲያውም በተቻለው አቅም ለወንድሙ ክብር ጥብቅና ሊቆም ይገባል። አላሁ ስብሓነሁ ወተዓላ መልካሙንና ረድኤቱን እንዲያበዛለት አጥብቆ ዱዓ ሊያደርግለት ይገባል። ምቀኝነት የተወገዘ መገለጫ ሲሆን መንፈሳዊ ቅናት ደግሞ ጊብጣ የተወደሰ መገለጫ ባህሪ ነው። መንፈሳዊ ቅናት ጊብጣ ማለት አንድ ሰው ላይ አላህ አዘወጀል የዋለለትን መልካም ውለታ ከሱ እንዳይወገድበት ከመሻት ጋር እንደሱ መልካም ጸጋ አላህ አዘወጀል እንዲውልለት መመኘት ነው። መንፈሳዊ ቅናት ዱንያዊ በሆኑ ጉዳዮች ላይ ከሆነ የሚፈቀድ ሐላል ሲሆን አኼራዊ ጉዳዮች ላይ ከሆነ ደግሞ ሸሪያችን በዚህ ላይ እንድንሽቀዳደም አዞናል። አላሁ ስብሓነሁ ወተዓላ እንዲህ ብሏል።
وفي ذلك فليتنافس المتنافسون.
በዚህም መልካም ስራ ላይ ተሽቀዳዳሚዎች ይሽቀዳደሙ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሁለት ነገሮች ላይ ካልሆነ ያልተወገዘ ምቀኝነት መመቃኘት አይገባም። አንደኛው አላህ ቁርአንን ያገራለት ሲሆን እርሱም በቀኑ ክፍለ ጊዜና በሌሊቱ ክፍለ ጊዜ በአግባቡ የሚወጣው ነው። ሁለተኛው ደግሞ አላህ ንብረትን ሰጥቶት ሐቁን በቀኑ ክፍለ ጊዜና በሌሊቱ ክፍለ ጊዜ በአግባቡ የሚወጣ ነው።
قل هذه